ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ዛሬ አንድ ጥያቄ አንስተን አብረን ደግሞ ምላሻችንን ልናስቀምጥ ነው። ብዙዎች ከለውጡ ማግስት ከለውጡ መጥቢያ ወዲህ ብዙ ነገሮችን ያነሳሉ። አንዳንዶች ጥቅማችን አልተጠበቀም፣ ሌሎች ለውጡ ተቀልብሷል፣ አንዳንዶች ደግሞ በድጋሚ ተስፋችን አልተከናወነም ይላሉ።
ኢትዮጵያ ውስጥ ያለው ችግር በደንብ ገብቷችኋል ወይ? Problem በደንብ analyze አድርጋችሁ ነው ወይ መፍትሄ እያስቀመጣችሁ ያላችሁት? ያልገባችሁን ችግር ለመፍታት እየሞከራችሁ እንዳይሆን እየተቸገራችሁ ያላችሁት። ችግሩን በደንብ ካልተረዳነው መፍትሄ ማስቀመጥ እንቸገራለን እና
እሙን ግን እኛ ተስፋ አድርገን የነበረው ምን ነበር? እውነት እንደሚሉት ለውጣችንስ ተቀልብሷል? እንዳይቀለበስስ መጣል የነበረብንን ጠጠር ማዋጣት የነበረብንን መዋጮ በተስፋችን ልክ አዋጥተናል? ይህን ለእኛም ለእናንተም የምናነሳው ግዙፍ ጥያቄ ነው።
የኢትዮጵያ ችግር ኢትዮጵያ እንደ ባህላችንም ሆኖ ችግሮቻችንን ለመናገር ብዙ ችግር የለብንም። እንዲያውም አግንነን አግዝፈን ነው የምንናገረው። ምንም እንኳን ሳይንሳዊ በሆነ መንገድ የመተንተን ውስንነት ቢኖርም ችግር ለመናገር ብዙም እጥረት የለም።
ለተስፋችን ዕዳ ሆን ነው። ይህ ከሎሬት ጸጋዬ ገብረ መድኅን ጌራ ከተሰኘችው ግጥም የተመዘዘች ሐረግ ናት። ከታሪክ ግርም የሚለኝ ነገር ትንበያው ነው። አለፈ ያልነው ሁሉ ዞሮ ከፊት ለፊታችን ከቸች ይላል። ታሪክን አስተውሎ ለሚያውቅ ነቢይ መሆን አያስፈልግም። ዓለም ክብ ናት እንደሚሉት ነገም የትላንት ግጣሙ ሳይሆን አይቀርም።
ከ2 ዓመት በፊት ስናደርግ የነበረው ትግል ብዙዎቻችሁ እንደምትገነዘቡት ሙስና ወይም ሌብነት በዛ፣ ጸረ ዲሞክራሲ በዛ፣ ወገንተኝነት በዛ፣ ኢትዮጵያዊነት የሚለው አርማ እየወደቀ ነው፣ ሀገር አልባ ልንሆን ነው የሚል በስሜት የተሞላ ትግል ነው ያደረግነው።
የሮማው ጀነራል ታላቁ ጁልየስ ቄሳር በ49 ዓመተ ዓለም ከክርስቶስ ልደት በፊት ጦሩን አሰልፎ ግዳጁን ከተወጣ በኋላ ሮማ በስልጣን ላይ የነበሩት ጠላቶቹ የሮማን ግዛት ለሁለት ሊከፍሉት አቅደው ስለነበር ሊያዳክሙት ፈልገው ገንዘብም ሆነ ስንቅ ከለከሉት። አቅም ስላጣ ወደ ሮማ መመለስ ግድ ሆነበትና እሱና ሰራዊቱ ተመለሱ። ጣሊያን ምድር ደርሰው ብዙ ሳይጓዙ የግዛቷ ሰሜናዊ ድንበር የነበረው ሩቢኮን የተባለው ወንዝ ጋር ደረሱ። ሮም ያኔ ትተዳደርበት በነበረው የሪፐብሊክ ሕግ መሰረት ማንም ጀነራል ጦሩን ይዞ ሩቢኮንን መሻገር አይችልም። ተሻገረ ማለት ሪፐብሊኩ ላይ ጦርነት አወጀ ማለት ነው። ጁልየስ ሰራዊቱን ሊሰናበት ሲል እምቢ ካንተ አንለይም አሉት። ምን ነው ቢላቸው አብረንህ ወደ ሮም እንገባለን አሉት። በፍቅር ከልባቸው ነበር። ይህቺን ወንዝ አብረን ተሻገርን ማለት ሰኔቱ ላይ ጦርነት አወጅን ማለት ነው እኮ አለ ቢቸግረው። ይሁን እንዋጋለን አሉት። ገንዘብ የሚያኖርበትን ባዶ ሳጥኑን አውጥቶ የምከፍላችሁ ስባሪ ሳንቲም የለኝም እኮ አላቸው። እውነቱን ነበር። እጁ ላይ ምንም አልነበረም። ከሰራዊቱ አንዱ ያለውን ገንዘብ ሁሉ ወደ ሳጥኑ ገለበጠለት። ሌሎቹም በየተራ ያላቸውን ወደ ሳጥኑ ገለበጡ። የነበሩት ታማኝ ወታደሮቹ እስከ ሞት ያለ ደሞዝ መዋጋታቸው ሳያንስ የቋጠሯትን ጥሪት እየፈቱ ገንዘብም ሆኑት። እነሆ አንዴ ከተሻገሩ በኋላ መመለሻ የሌለውን ሩቢኮንን ያሻገረውና ሴኔቱን አፍርሶ ያነገሰው ፍቅራቸውና ተስፋቸው ነበር። ተስፋህን ንገረኝና ማንነትህን እነግርሃለሁ ቢባል እንዴት ጥሩ ነበር መሰላችሁ። ተስፋ ያደረግነው ሁሉ ስለ ማንነታችን በደንብ ይናገራል።
በዶክተር አብይ ተስፋ እንደቆረጡ፣ እንደተሸወዱ፣ ድራማ እንደተሰራባቸው የሚናገሩት ወገኖች ተስፋ ያደረጉት ምንድን ነበር ብሎ የሚጠይቅ ወገን የለም እንጂ ቢኖር ሁላችንም ጋር ለሰው ባንናገረው እንኳን የህሊና ምላሽ አይጠፋም።
ምንም አይነት social contract የለንም። አሁን አዳሜ የተነሳ ተቀለበሰ ለውጡ ወደ ቀኝ ተወሰደ እንደሚለው ምንም አይነት social contract single page በውስጥ የምንታገልም ይሁን ውጭ ካለው ጋር አልነበረም። ምሬት፣ ጥላቻ ነበር ትግሉ።
Team ለማ የሚል ስም ለመጀመሪያ ጊዜ ከተነሳበት፣ ዶክተሩና የጓደኞቻቸው ስም በሚዲያዎች መነገር ከጀመረበት አንስቶ የጠቅላይ ሚኒስትርነት ስልጣን እስከተቆናጠጡበት ድረስ የደገፍናቸውና ተስፋ ያደረግንባቸው ወይም እንደው በአጠቃላይ ለውጥ ስንናፍቅ፣ አዲስ ስርዓት ስንሻ ይኖርን ሁሉ ምንድን ነበር የናፈቀን? ተስፋችንስ? የሕግ የበላይነት፣ ዲሞክራሲ፣ ፍትሐዊ ሥራ ዕድልና ክፍፍል፣ ልማት፣ የእምነት ጽናት። ተስፋዎቻችንስ በምን ያህል ጊዜ እውን ይሆናሉ ብለን ጠበቅን? በ3 ወር፣ በአንድ ዓመት፣ በ2 ዓመት?
የቻይና bamboo ፍሬው ዘሩ ሲተከል በየቀኑ እንክብካቤ ይፈልጋል። እንደኛ ችግኝ አይደለም። 5 ዓመት ሙሉ ውሃ እያጠጡ እየተንከባከቡ ሲቆዩ አንዲት ሳንቲሜትር አይወጣም እና 5ቱን ዓመት ሙሉ የሚያየው ሰው ያላግጣል። የታለ ያንተ bamboo አልበቀለም እኮ፣ ይሄ ሁሉ ድካም ለማይበቅል ነገር ነው ወይ? ረዘም ያለ ጊዜ ስለሆነ በየጊዜው ያለውን ማላገጥ፣ ክስ፣ ስድብ ተቋቁሞ ከ5 ዓመት በኋላ በ3 ሳምንት ውስጥ 25 ሜትር ይወጣል። 5 ዓመት ውስጥ 1 ሜትር አልታየም ማለት ከ5 ዓመት በኋላ 25 ሜትር አያድግም ማለት አይደለም።
ሰኔ 16 መስቀል አደባባይ መተንፈሻ እስኪጠፋ ያጋፋ ያሰለፈን ተስፋችን ምንድን ነበር? በየክልሉ በሌላ አቅማችን የምናምንበትን ባንዲራ እያሰፋን፣ ቲሸርት እየገዛን፣ ፊታችንን በቀለም አድምቀን በጠራራ ፀሐይ እያሰለፈን ምኞታችን በትክክል ምን ነበር? ምንስ ዋጋ ከፈልንለት? ተስፋችን መሰረት ያለው ሩቅ አላሚ ነበር? ለምና የማታድር ሀብታም ሀገር ናት ወይስ ሁሉንም ዜጎቿ በሕግ ፊት እኩል የምታይ ሀገር? ወይስ ከአፍሪካውያን ጋር ተጣምራ እንደ አውሮፓውያን በህብረት የምታድግ? ወይስ በበሬ የማይታረስባት ዘመናዊ? ወይስ ለዜጎቿ ላባቸውን የሚመጥን ደሞዝ የምትከፍል? ወይስ ልዕለ ኃያል ሆና የዓለምን አቅጣጫ የምትዘውር አገር? ተስፋችን እንዲያ ሰፊ ነበር ወይስ ተስፋችን የለብ ለብ ቅርብ አዳሪ ነበር? የቡድን የከተማ ጥያቄ፣ የመሬት ይገባኛል ጥያቄ፣ የመብራት፣ የአንዳንድ ባለሙያዎች ብቻ የደሞዝ ጥያቄ፣ አንድ ሀገር ውስጥ ያሉ ልዩነት የሚፈጠሩ ወደ መስማማት ሳይሆን ወደ መጋደል የሚያመሩ የይገባኛል ጥያቄዎች፣ የኔ ሐሳብ ብቻ ከላይ ይቀመጥ፣ የኔ ብሔርና ጎሳዊ አመለካከት አባላት ብቻ ይደመጡ። ተስፋችን የመሰረቱም ይሁን የጊዜያዊ ምን ያህል ጊዜ መደብንለት?
የትምህርት ቤት ዳቦ፣ የ civic society ን በጀት መደገፍ፣ የፊልም ኢንዱስትሪን አለመዘንጋት፣ ከፖለቲካ ነፃ የሆነ ተቋም የእናንተ እንኳን አይገነባም እንኳን ኢትዮጵያ። ረዘም ላለ ጊዜ አድካሚ ስራ እንደሚፈልግ አስቦ መሄድ ነው።
ተስፋ ለሰጠን ሰው ዘመን የከመረውን የተወለጋገደ ስርዓት እንዲያስተካክል ላጀገንነው ሰው ምን አገዝ ነው? ወይስ ብቻውን ተዋግቶ ያሸንፍ ብለን ብቻውን ሰድር ነው? አንድ ጊዜ አጀግነን መመለሻ የሌለውን ሩቢኮንን ያሻገርነውን ሰው ከሙሉ አገር ጋር እንዲዋጋ ጥለን ተመለስን። አብይ ተመረጠ ማለት ወንዙን ተሻገረ ማለት ነው። አለቀ። የሚያሸንፈው ጥያቄዎቻችን ሲመለሱ ነው፣ ቢያንስ መሰረታዊዎቹ። በእርግጥ ጥያቄዎቻችን በራሳቸው እርስ በርስ የሚጋጩ ናቸው። መሪውን መልስ ብቻ ሳይሆን ጥያቄዎቻችንንም የመግራትና የመምረጥ ኃላፊነት አሸክመነዋል። ያውም እኛ የለንም እኮ፣ አጀግነን ያወጣነውን ሰው የጥያቄ ማታ አዥጎደጎድንበት እስኪወድቅ ጥጋችንን ይዘን እየጠበቅን ነው። እሱ ከዳን ወይስ እኛ ከዳነው?
ልክ የመጀመሪያው ሚሳኤል ከሽፎ የአመራር ለውጥ ሲካሄድ በሱና በፓርላማ ንግግር መካከል 4 ቀን 5 ቀኖች ነበሩ። ያኔ ነው ምንድነው ለህዝባችን ይዘን የምንቀርበው የሚል ሀሳብ የተነሳው። ለለውጡ የመጀመሪያው social contract የፓርላማ ንግግር ነው። ከዛ በፊት የተጻፈም ሆነ በቃል የተግባባንበት ሀሳብ አልነበረም። ለምን መንግስት መሆን ይቻላል የሚለው ጉዳይ በሁለት ሰዎች መካከል እንኳን 100% በአስተማማኝነት የሚነገር አልነበረም። መጣል እንደሚቻል ታስቦ ይሞከራል። እኔ ልሞት እችላለሁ ቀጥሉበት ነው እንጂ መንግስት ሆኜ እንደዚህ አይነት መንግስት ፈጥራለሁ የሚል ሀሳብ አልነበረም። ለዚህ ነው ሰዎች ይነሱና ለውጡ ተቀልብሷል የተነሳንበት ይላሉ። የትኛው የተነጋገርንበት ጉዳይ ነው ሲባል መልስ የላቸውም። የሚቸገሩት ለሱ ነው። የኛዎቹም አብዛኛው ማህበረሰብ ነው። የመጀመሪያው ፓርላማ ንግግር ላይ የነበረውን እንደ social contract ወስደን በመሪ አቅም በውሳኔ የሚወሰዱ እስረኛ ፍታ፣ ሚዲያ ልቀቅ፣ እንደዚህ የውሳኔ ጉዳዮች ያው እንደምታውቁት በ100 ቀን እቅድ በስፋት ሰርተናል። ከዛ በኋላ ያሉ ጉዳዮች ግን በእንደዛ አይነት በአዋጅና በህግ የሚሰሩ አልነበሩም።
የጁልየስ ቄሳር ወታደሮች ተስፋ ለጣሉበት መሪያቸው በወታደር አቅማቸው የቋጠሩትን ሲፈቱለት፣ በጦርና በጎራዴ ሲዋደቁለት ይህ ሁሉ መስዋዕት ለእርሱ ተከፈለ ወይስ ለተስፋቸው? እኛስ አብይን ብንደግፍ እርሱ ነው ተስፋችንን ወይስ ተስፋችንን ነው የምንጠቅመው? ከእውን የራቀ ተስፋ አድርገን ተስፋችን አልተፈጸመም ብለን መሪያችንን ብንከዳ ከሃዲው ማን ነው? በ100 ዓመት የሚፈጸም ግብ ይዘን በዓመቱ ለምን አልተፈጸመም ብለን ጥግ ብንይዝ ከሃዲው ማን ነው? ቤታችን ውስጥ እንኳን በቴሌቪዥን ምርጫ የማንስማማና ተቃራኒ ፍላጎት ያለን ሰዎች ከሙሉ ሀገር ልዩ ልዩ አቋም ውስጥ የኔ ብቻ ካልተደመጠ መሪ ከዳን ብለን ጀርባ ብንሰጥ ከሃዲው ማን ነው?
ለዚህ ነው ሪፎርም ነው ያልነው። ልክ የደርግ መንግስት ሲመጣ ቀድሞ የነበሩትን የሚያስረውን አስሮ የሚገለውን ገሎ እያጸዳ እንደሄደው፣ ወይም የኢህአዴግ መንግስት ሲመጣ የሀገር መከላከያን እንደ ሀገር መከላከያ አፍርሶ የራሱን እንደገነባው አይነት ቢሆን ኖሮ at least እርስ በርሳችን የምንናበብ ሰዎች ስለሆን ችግር አያጋጥመንም። እኛ ያልነው እንደ ቻይና bamboo ነው። ጭንቅላት ላይ እንስራ፣ እያፈረስን አንገንባ፣ ከዜሮ አንጀምር። ውጤቱ በአጭር ጊዜ ባይታይም እየቆየ እየዋለ እያደረ ለሀገር ይጠቅማል የሚል አዲስ መንገድ ስለሆነ ሁሉ ሰው እንዲገነዘበውም አንጠብቅም።
በሀገራችን የጥላቻ ንግግር ሲዘራና ሲበቅል አድጎና ሰፍቶ ዋርካ ሲያክል በስሩ አዲስ ትውልድ ሲጠለል ኖሯል። ይህ እውነታ ነው፣ ሐቅ ነው። በኢትዮጵያ ውስጥ ሰው ያልተፈናቀለበት፣ በጭካኔ ያልተገደለና ያልተሰቃየበት፣ ያልተገፋበት ቦታ መኖሩን እጠራጠራለሁ። ይህንን አውቆና ተረድቶ ተስፋ ያደረገ
ሀገር የሚለውን ደግሞ 20 ምናምን ዓመት primordial በሆነ መንገድ የአንተ ሰፈር የአንተ ምናምን የተባለን ሰው የጋራ ወደሆነ ጉዳይ ማምጣት እንዲህ ቀላል አልነበረም። የዛሬ 20 25 ዓመት የተዘራው አሁን እየበቀለ ነው። እኛ የምንዘራው ብንኖርም ባንኖርም 10 15 ዓመት በኋላ ይታያል። እምነታችን እሱ ነው። አሁን የምንሰራው ስራ ሀገር ይታደጋል። እንደ ተተነበየው እንደተፈለገው ኢትዮጵያ አትፈርስም። ያን ለማድረግ ግን አሁን የሚታይ ሳይሆን ልክ እንደ ቻይና bamboo በየቀኑ positive energy inject እያደረግን እንቆያለን። ትውልድ ይነሳል ነው እንግዲህ ውጤቱ እንድናይ አንቺም እኔም እድሜ ይስጠን ብቻ ነው መልሱ።
አካል የዚህ ዋናው ችግር የተዘራው ጥላቻ እንደሆነ እያወቀ የዚህ ክልል አፈናቃይ ለምን አልተቀጣም? የእኛ ብቻ ለምን ታሰረ? የእኛ ብቻ ዜና ተሰራበት፣ የእነሱ ተረሳሳ ይላል በየተራ። ሬሳ መቆጣጠር፣ ቁስል ማበላለጥ መፍትሄ ነው? ሁላችንም በአንድም ሆነ በሌላ መንገድ ለሀገራችን ምስቅልቅል ችግር አዋጥተናል። ይታሰር ቢባል ሀገር የሚያክል እስር ቤት ከየት ይመጣል?
ነው የሚሆነው። Reform painful ነው።
እኛ እንደ ቻይና bamboo የጊዜ ጉዳይ ነው። እየዘራን ያለነው ዘር ይበቅላል። ሲበቅል ደግሞ ሁላችንም እናያለን። እስከዛ የሚኖር ስድብ እና የሚከፈል ዋጋን ለመክፈል ዝግጁ መሆን ያስፈልጋል ብለን ነው የምናምነው። ሁሌም እንደምለው የማትፈርስ፣ የምትጠነክር፣ የምትበለጽግ ኢትዮጵያ ትፈጠራለች። ባነሰ ዋጋ ወይም በከፍተኛ ዋጋ የሚለው ጉዳይ የሚወሰነው በኢትዮጵያውያን ምርጫ ነው የሚሆነው። አሁን ምርጫው እፍታ ፍታውን እያቀረብን እፍታ ፍታውን enjoy እያደረግን ማለፍ ከሆነ ከዚህ ቀደም እንደነበረው ስለሆነ መሰረታዊ በሆነ መንገድ የህዝቦችን አንድነት፣ የህዝቦችን ወንድማማችነት፣ fraternity የሚለውን value ህዝባችን ውስጥ በተገቢው በትምህርት ስርዓቱ በሁሉም ማስገባት ካልቻል ሀገር ከሌለ ሌላ የሚነገረው ነገር ሁሉ ትርፍ ነው።
በተቻለ አቅም ፍትህ ለማስፈን ቢሞከር እንኳን ፍጹምነት ባንዴ አይመጣም። በዛ ላይ የፍትህ ተቋሞቻችንን ገና እያደስንና እየለወጥን ነው። ለውጥ ሲባል አልለወጥም የሚል አካል መኖሩ እሙን ነው። ግን ይሄ ሁሉ እየታየ ለምን ከሰው በተለየ መለኮታዊ አቅም ነገሮች እኔ እንደምጠብቃቸው አልሆኑም የሚለው አኩራፊ በግራ ይሰለፋል። የገንዘብ ዝውውሩ ታውቋል። ጥቂቶች የአገሪቱን አብዛኝ ሀብት ሸሽገዋል። የሸሸጉት ከሀገር ውጪም ውስጥም ነው። እንኳን በኢትዮጵያ አቅም ባደጉት ሀገራትም ሕገወጥ የገንዘብ ዝውውርን መመርመርና መግታት እጅግ ፈታኝ ነው። ጊዜና አቅም ይጠይቃል። ይህንን አውቆና ተረድቶ ለውጥ የፈለገ አካል ገና በዓመቱ ኑሮ ተወደደ ብሎ ያኮርፍና በቀኝ ይሰለፋል።
ቀለል እናርገው፣ ዝም ብሎ ከሰው ጋር የሚሄድ፣ የሚሰራ፣ የሚያወራ እናርገዋል። አሁን ለምን አቀለላችሁ፣ መንግስትነት አልገባችሁም ብሎ የሚያስብ ሰው አለ። መንግስቱ ስለቀለለ አልተፈራም የሚል አለ። እኛ የምናስበው ግን ከ10 ዓመት በኋላ መንግስት ማለት አገልጋይ ነው የሚል ትውልድ እንዲፈጠር ነው። ባምቡ ነው። አሁንም መቼ ነው ውጤቱን የምናየው? ውለን አድረን።
ያለን ሀብት በዋነኝነት የሰው ኃይላችን ነው። የሰው ኃይልን ወደ ሀብት መቀየር የነዳጅ ጉድጓድን ወደ ሀብት እንደመቀየር ቀላል አይደለም። ጥበብ ይጠይቃል። ከዓለም ነዳጅ አቅራቢያን ጋር የሚወዳደር የነዳጅ ሀብት ብናገኝ ምዕራባውያንና ምስራቃውያን ተሻምተው ያለኛ አንዳች ጥረት ሀብት ሆነው ለእኛም የቀረውን ይቸሩን ነበር። የሰው ኃይላችንን ግን ራሳችን በራሳችን ጥረትና ድካም ነው ወደ ሀብት የምንቀይረው። ሐሳብ መዋጣት አለበት። ይህንን አውቆና ተስፋ አድርጎ ለውጥ የናፈቀው አካል ገና በዓመቱ ለሙያዬ ክብር አልተሰጠውም፣ ደሞዝ ካልተጨመረ ብሎ ያኮርፍና ስራ ያቆማልም። ይህንን ለምሳሌ ያልኩ እንጂ አኩራፊው ብዛቱ ጠላታችን ተስፋችን ነው። አንድም ተስፋ ያደረግነውን በትክክል አላወቅነውም፣ ሌሎቻችን ተስፋ ያደረግነውን የሌሎችን ተስፋ የሚያጨልም ነው። ቀሪዎቻችን ተስፋችን ዓመታት የሚፈጅ እንደሆነ እያወቅን ገና በዓመቱ እያኮረፍን ነን። ሎሬቱ እንዳለው ለተስፋችን ዕዳ ሆነነዋል። ውድ የሐሳብ ሜዳ ታዳሚዎቻችንን ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።